ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ዛሬም እንደተለመደው ያልተመለሱ እንቆቅልሾችን ይዤላችሁ ቀርቤያለሁ። ይህ የልብ ወለድ ታሪክ አይደለም። ይህ በስኮትላንድ ታሪክ ውስጥ ከተመዘገቡት እጅግ በጣም እንቆቅልሽ እና ነፍስን ከሚረብሹ ክስተቶች አንዱ ነው። ይህ የፍላናን ደሴቶች የጠፉት የመብራት ሀውስ ጠባቂዎች ያልተፈታ እንቆቅልሽ ነው። ጊዜው የገና ሰሞን በ1920 ነበር። ቦታው ከስኮትላንድ በስተምዕራብ የምትገኘው ፍላናን የምትባል ገለልተኛ ደሴት። በዚች ደሴት ላይ ኤሌን ሞር የተባለ አዲስ የተገነባ የመብራት ሀውስ ይገኛል። ስራቸውም በጨለማ የአትላንቲክ ውቅያኖስ ላይ ለሚጓዙ መርከቦች መንገድ ማሳየት ነበር። ሶስት ልምድ ያላቸው ጠባቂዎች ቶማስ፣ ማርሻል፣ ጄምስ በቦታው ላይ ነበሩ። ነገር ግን በታህሳስ 15 በአቅራቢያው ያለፈች አንዲት መርከብ አንድ ያልተለመደ ነገር አስተዋለች። የመብራት ሀውስ መብራት አልነበረውም፣ ፍጹም ጨለማ። ይህም ለመብራት ሀውስ ቦርድ ሪፖርት አደረገ። ነገር ግን ቀጣዮች ቀናት በአስከፊ ማዕበል እና አውሎ ንፋስ የተሞሉ ስለነበሩ የእርዳታ መርከብ ወዲያውኑ ወደ ደሴቷ መድረስ አልቻለም። በመጨረሻም በታህሳስ 26 የገና ማግስት ሄስፕሮስ የተባለች የእርዳታ መርከብ ደሴቷ ደረሰች። ተተኪው ጠባቂ ጆሴፍ ሙር ወደ ደሴቷ ሲያመራ የጠበቀው ነገር በደስታ የሚቀበሉት ባልደረቦቹ ነበሩ። ነገር ግን ደሴቷ ላይ ያገኘው ነገር በሰውነቱ ውስጥ ቅዝቃዜን የላከ ፍጹም ጸጥታ ነበር። የደሴቷ መቀበያ ባዶ ነበር። የእርዳታ ጥሩምባቸውንም ወፍ፣ ምንም መልስ የለም። ወደ መብራት ሀውስ ሲያመሩ ዋናው በር ተዘግቶ ነበር፣ ነገር ግን አልተቆለፈም። ወደ ውስጥ ሲገቡ እንቆቅልሹን ይበልጥ ጠለቀ። አልጋዎች ሳይነጠፉ ቀርተው ነበር። ሰዓቱም ቆሞ ነበር። ከሁሉም በላይ ግራ የሚያጋባው እና ታሪክን እንቆቅልሽ የሚያደርገው ነገር ግን ልብሳቸው የሚያሰቅሉበት ቦታ ላይ ተገኘ። ሶስት ሰዎች በስራ ላይ ነበሩ፣ ነገር ግን ሁለቱም የዝናብ መከላከያ ኮቴዎች ብቻ ጠፍተው ነበር። የአንደኛው ሰው ኮት እዛው ተሰቅሎ ቀርቷል። ይህ ማለት አንደኛው ጠባቂ ወደ ውጭ ወደሚገኘው አስፈሪ ማዕበል እና ውርጭ ያለ መከላከያ ልብሱ እንደወጣ ያሳያል። በዚህ አይነት የአየር ሁኔታ ውስጥ አንድ ልምድ ያለው ጠባቂ ለምን ይህን ያደርጋል? ምርመራው ቀጠለ። የመብራት ሀውስ ማስታወሻ ደብተር ሲከፍቱ ሚስጥሩ ይበልጥ ተወሳሰበ። የማስታወሻ ደብተሩ ምንም አይነት ያልተለመደ ነገር አላሳየም። የመጨረሻው ጽሑፍ የተጻፈበት በታህሳስ 15 ጠዋት ነበር። የጻፈውም የተለመደ የስራ ሂደቶች ነበር። እውነተኛ እንቆቅልሽ የጻፉት ነገር ሳይሆን ያልጻፉት ነገር ነው። ከታህሳስ 15 በኋላ ምንም ነገር አልተጻፈም። ምንም አይነት የማስጠንቀቂያ፣ የፍራቻ ወይም ያልተለመደ ነገር ምልክት አልነበረም። ሶስቱ ሰዎች ከታህሳስ 15 በኋላ ዝም ብለው መጻፍ አቆሙ። ታዲያ ምን ተፈጠረ? ሶስት ልምድ ያላቸው ሰዎች ወዴት ገቡ? ባለፉት 100 ዓመታት መልስ ለመስጠት ብዙ መላምቶች ቀርበዋል። ኦፊሴላዊ እና ተቀባይነት ያለው መላምት ይሄ ነው። አንድ ወይም ሁለት ጠባቂ ከደሴቱ በስተ ምዕራብ ያለው የዕቃ ማራገፊያ ቦታ ላይ ለማጽዳት ወይም ለማሰር በወጡ ጊዜ አንድ ያልተጠበቀ እና ግዙፍ ማዕበል መጥቶ ጠርጎ ወስዷቸዋል። ኮቱን ትቶ የወጣው ሶስተኛ ሰው ደግሞ ጓደኞቹን ለመርዳት በችኮላ ወጥቶ እሱም በተመሳሳይ ማዕበል ተወስደዋል። ሌሎች ደግሞ በሶስቱ መካከል ከፍተኛ የሆነ ግጭት ተፈጥሮ አንዱ ሌሎችን ገድሎ አስክሬናቸው ባህር ውስጥ ከጣለ በኋላ ራሱን አጥፍቶ ይላሉ። ነገር ግን በመብራት ሀውስ ውስጥ ምንም አይነት የትግል ምልክት ወይም የድብድብ አልተገኘም። ግን ከሁሉም በላይ አእምሮ የሚረብሸው መላምቶች ሌሎች ናቸው። የአካባቢው አፈ ታሪኮች ደሴቷ መናፍስት ያሉበት እንደሆነች ይናገራሉ። ምናልባት ከሰው ልጅ አቅም በላይ የሆነ ነገር አጋጥሟቸው ይሆን? ወይስ የባህር ላይ ሰላዮች ይዘዋቸው ሄደዋል? ወይስ በገለልተኛ ምክንያት የደረሰባቸው የስነ ልቦና ጫና ነው? እውነታው ይሄ ነው። ማንም አያውቅም። አስክሬናቸው መቼም አልተገኘም። የፍላናን ደሴት ታሪክ እጅግ አስፈሪ የሚያደርገው ምንም አይነት ጠንካራ መልስ አለመኖሩ ነው። በ logic ሊገልጽ የሚችል ፍንጭ አልባ መጥፋት፣ ሶስት ሰዎች በስራቸው ላይ እንዲህ በድንገት ሊጠፉ እንደሚችሉ፣ ከኋላቸው ዝምታን እና መቼም የማይመለስ ጥያቄ ብቻ ትተው ሊሄዱ እንደሚችል ማሰብ ራሱ ፍጹም አስደንጋጭ ነው። እናንተስ ምን ይመስላችኋል? በእነዚህ ሰዎች ላይ ምን ደርሶ ይሆን? መልሳችሁን comment ላይ ጻፉልኝ። ቪዲዮ ከተመቻችሁ like እና share በማድረግ አበረታቱኝ። በቀጣይ በሌላ አስገራሚ ታሪክ እስከምንገናኝ ቸር ቆዩልኝ።